ዋሻ ገብርኤል እንግዲህ የታነጸው በ1764 ዓመተ ምህረት ነው። ከ3 ዓመት በላይ ነው የፈጀባቸው ይህን ለማነጽና ባለው ላይ ለውም ለመጨመር ማለት ነው።
በዚህ በዋሻ ገብርኤል ቤተክርስቲያን ወደ መቅደሱ ለመግባት እንግዲህ ዋሻው ተፈልፍሎ 33 ደረጃዎች ተሰርተውለታል።
የተለያዩ የግሪክ መሐንዲሶችን አምጥተው ንጉስ ሚኒሊክ እዚህ ቦታ ላይ እንዲያርፍ አካባቢው ላይ ከሚገኝ ነጭ ድንጋይ ተጠርበው በውበት ተደርገው እንደ አርኮቹ እንዲያምሩ ተደርገው የተሰራ ቤተክርስቲያን ነው።
ጣራው እንደምታውቁት ይሄ ወራጁ ቁልቁል ሶስት ሶስት ነው ያለው። በአንዱ ማዕዘን ላይ ሶስት፣ በአንዱ ማዕዘን ላይ ሶስት፣ አንድነታቸውን ሶስትነታቸውን ያመለክታል።
በውብ ተፈጥሮ ውስጥ አስደናቂ መልክዓ ምድራዊ ገጽታዎች በስፋት ይታዩባታል። ጥንታዊ የታሪክ ቅርሶችና አሻራዎች ከውብ ባህል ጋር ተዳምረው ሸዋን የታሪክ አምባ አድርገዋታል። ተነግሮ ከማያልቀውና ታይቶ ከማይጠገበው የሰሜን ሸዋ ዞን በረከቶች አንኮበርን ቀዳሚ አደረግን። አንኮበር ከዞኑ ዋና ከተማ ደብረ ብርሃን በምስራቃዊ አቅጣጫ 42 ኪሎ ሜትር ርቀት ላይ ትገኛለች። የኢትዮጵያ ዋና ከተማ ወደ እንጦጦ እስከዞረበትና በኋላም አዲስ አበባ እስከተቆረቆረችበት ጊዜ ድረስ በቀዝቃዛ አየሯ የምትታወቀው አንኮበር የበርካታ የሸዋ ነገስታት ማዕከል በመሆን አገልግላለች። በእነዚህ ዘመናትም የዳግማዊ አፄ ምኒልክ ቤተ መንግስትን ጨምሮ የተለያዩ ታሪካዊና ሃይማኖታዊ ቅርሶችን አፍርታለች። የዋሻ ቅዱስ ገብርኤል ገዳምም ተጠቃሽ ነው። ገዳሙ ከታሪካዊው አልዩ አምባ ከተማ በጎርጎ ቀበሌ ገዳም በሀገራችን በመካከለኛው ዘመን ተመስርቶ ዋሻን መሰረት አድርጎ የውቅር አብያተ ክርስቲያናት የአስተናነዝ ጥበብ የሚስተዋልበት ጥንታዊ ቅርስ ነው።
ዋሻ ገብርኤል እንግዲህ የታነጸው በ1764 ዓመተ ምህረት ነው። በአማሀየስ ዘመነ መንግስት፣ ምርዳዝማች አማሀየስ ዘመነ መንግስት ነው የታነጸው። ከ3 ዓመት በላይ ነው የፈጀባቸው ይህን ለማነጽና ባለው ላይ ለውም ለመጨመር ማለት ነው። አባቶቻችን በነገሩና እኛም ከደረስን ባየነው በሁለት አይነት መንገድ ነው። በተፈጥሮ የታነጸ አለ። ሁለት part ነው ያለው ዋሻው። ከታችኛው በኩል ያለው በጣሊያን ጊዜ አካባቢው ማህበረሰብ ተጠልሎ ከጠላት ይከላከልበት የነበረ ዋሻ አለ። በዚህ በጥጉ አካባቢ ላይ ያለ ነው። እዚያ ውስጥ እንግዲህ ራሳቸውን ከጠላት ለመከላከል የአካባቢው ማህበረሰብ በወረዳ ውስጥ ያሉ አብዛኞቹ እዚህ አካባቢ ላይ ተጠልለው ሕይወታቸውን እንዳተረፉና ያኔ ቃጠሎም የቤተክርስቲያን ቃጠሎም ስለነበረ የቤተክርስቲያን አልባሳት ጠቅላላ ታቦተ ሕጎች፣ መጽሐፍት፣ የብራና መጽሐፍት እዚህ ቦታ ላይ ተጠልለው እንደኖሩ አባቶች ነግረውናል። ግቢው እንግዲህ 33 ደረጃዎች አሉት። ከውጪ ሁለት በር አለ። ቆለኛ መግቢያና ከዚህ ደግሞ ዋናው በር በዚህኛው በኩል ያለው በር ማለት ነው። ሁለት በሮች አሉት። የቤተ ክርስቲያኑ መግቢያ አንድ ነው በሩ ወደዚህ መጥቶ ይገባል ማለት ነው። ውስጡን ስንገባ
ወደ ዋሻው የሚያስገባው ብቸኛ በር ይሄ ነው።
ብቸኛው በር ይሄ ብቻ ነው። ሌላ አማራጭ በሮች የሉትም። እንደ ሌላው አብያተ ክርስቲያናት ሶስት በር አለ፣ የሴት ወንድ። ይሄ ግን አንድ በር ነው ያለው። በዚህ ይገባሉ። ወደ ግቢው ስንገባ ደግሞ በጣም ማራኪ የሆኑ ነገሮችን እንመለከታለን፣ እናያለን።
በዚህ በዋሻ ገብርኤል ቤተክርስቲያን ወደ መቅደሱ ለመግባት እንግዲህ ዋሻው ተፈልፍሎ 33 ደረጃዎች ተሰርተውለታል። እንደምንመለከተው በዚህ ጋር አካባቢውን ማየት መቃኘት የሚያስችል ቦታ ነው። ሌላው ይህ ዋሻ ልዩ የሚያደርገው ከላዩ ላይ ተጨማሪ ቤተ መቅደሱ ቅኔ ማህሌቱና ቅድስቱ የሚገኘው ላዩ ላይ ተሰርቶ ነው። ይህም የአስተናነጽ ጥበብ ከሌሎች አብያተ ክርስቲያናት ለየት ያደርገዋል።
እንግዲህ ያን ጊዜ የነበሩ አባቶች በመጀመሪያ ሲቆረቁሩ እዚህች የታችኛዋ ዋሻ መጥተው አርፈዋል እና እንደ ስማቸው ቃለ አብ ይባሉ ነበር ይባላል። አንድ ባህታዊ ናቸው። እዚች ጸሎት እያደረሱ ይህንን ቅዱስ ገብርኤልን እዚህ ለመትከል ስላሰቡ እየጸለዩ ባሉበት ያንን ታቦት አንጥተው እዚህ ተከሉ እና ከዚያ ጀምሮ ሲያያዝ የመጣው ደግሞ እኛ በትውልድ እኛ ስንገኝ ደግሞ ስንተካ ይኸው አሁን ይህንን ያሳደስ ነው በደርግ ዘመነ መንግስት ነው። እታች ነበር ታቦቱ ያለው። እዚች አሁን ያያችኋት እዚያ ነበር ያለው እና ይሄ እንግዲህ ታቦት እዚህ መሆን የለበትም፣ ይሄ መውጣት አለበት ብለን ስናቆም ይህንን አስቆፍረን ስናቆም ደረጃውን ሰርተን እዚህ እንዲገባ አደረግነው። ቀድሞ ይሄ የሚታየው ላይ ታች መሰላል ተወጥቶ በጠላት ጊዜ ዕቃ የተደበቀበት ቦታ ነበር። እዚህ ጠቅላላ ልብሱማ ካብት የተባለ ማለት ተደብቆ ይኖር ነበር እና እንደ ግንባታም ነገር ነበረው። ያንን እስቲ ወጥተን ማስረን ያልና ወጥተን ብናይ ምንም ነገር አላገኘንም። አይ ይሄ ለታቦት ማደሪያ የተመቸ ነው እና ይሄንን ቆፍረን መውጣት አለብን ብለን ከዚህ በኋላ ቁፋሮ ጀመርን። በ5 ዓመት ጨረስን ይሄን ቁፋሮ።
ይሄ የደረጃውን ቁፋሮ
በዘመነ ደርግ ጊዜ ነው የተደረገው እና ታቦቱ አሁን እንደምታዩት ባለበት ያለበት ነው ማለት ነው።
አስደናቂ የአስተናነዝ ጥበብ የሚስተዋልበት የዋሻ ገብርኤል ገዳም ታችኛውና ላይኛው የቤተ ክርስቲያኑ ክፍል አለት ተፈልፍሎ ሲሰራ በላይኛው የሚገኘው ቤተ መቅደስ ሌላ ተጨማሪ ቤትን በማዋሃድ ተምሳሌታዊ ትርጉም ባለው መልኩ ተገንብቷል።
ይሄ ምዕመናኖቹ የሚያስቀድሱበት ነው። በጣም ሌሊት ማልዶ የመጣ ሰው ብቻ ነው የሚመጣው። ህዝብ ብዙ ስለሆነ ይሄ እንደምታየው ጠባብ ነው። ብዙ ምዕመን አይችልም እና የተወሰነ ሰው ቀድሞ በሌሊት ቤተክርስቲያን ለማለች ገበያ ላርፋች ስለሚባል ማልዶ የመጣ ሰው እዚህ ሆኖ ያስቀድሳል። አሁን እህል በልተን ስለማይገባ ነው። ይሄ ወደ ውስጥ የምናየው መቅደስ ነው። ከዛ ቅድስት ነው። ይሄ ቅኔ ማህሌት ነው። ካህናቶች የሚያገለግሉበት በርካታ ካህናቶች አሉ። እዚሁ የደብሩ አገልጋይ እዚሁ ስለሚያስተምሯቸው እሳቸው አጧቸው በርካታ ሊቃውንት የፈራበት አካባቢ ነው። መግቢያው በር ያው እዚህ ስንገባ ሶስት በር አለ። ይሄ የወንዶች በር ነው። እዚያ ጋር ደግሞ የካህናት በር አለ። እዚያ ጋር የከሴት በር አለ በወዲያ በኩል ያለው። ይሄ እንግዲህ እንደምታዩት ከድንጋይ ፍልፍል ነው። ጣሪያው ከሰማይ አለት ነው። ግድግዳው ደግሞ የሚቦረቦር ባህ አይነት ነገር ነው።
እንትን ነው፣ ጠንካራ አይደለም፣
ይሄኛው ግድግዳው ጠንካራ አይደለም፣ ለማነጽ ይመቻል።
ለማነጽ ይመቻል።
ይሄ በዶማ ተቆፍሮ ነው እንደዚህ የሆነ። ይሄኛው ደግሞ ወደ ላይ አለት ነው። በምንም አይነት ነገር ቢወቀር እንትን አይልም፣ አይለቅም።
ጠንካራ ነው።
ጠንካራ አለት ነው።
ከ200 ዓመታት በላይ ዕድሜ ያስቆጠረው የዋሻ ገብርኤል ገዳም ዛሬም ከነድንቅ አስተናነጹና ውበቱ የበርካታ ጎብኚዎችን ቀልብ የሚስብ ነው። በተለይም ታህሳስና ሐምሌ ላይ በቦታው በድምቀት የሚከበረው በዓል ቁጥራቸው እጅግ የበዛ ምዕመናንና ጎብኚዎች ይታደሙበታል። እጅግ በርካታ ጥንታዊ ሰው ሰራሽ ቅርሶች የሚገኙበት ሰሜን ሸዋ በዞኑ ማዕከልም ሌላ ታሪካዊ መስህብን ይዟል። የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን።
የደብረ ብርሃን ስላሴ ቤተክርስቲያን በዳግማዊ አጼ ሚኒሊክ ዘመነ መንግስት ግንባታው በ1897 ተጀምሮ በ1904 የተጠናቀቀ ሲሆን ይህ ቤተክርስቲያን 108 ዓመታትን አስቆጥሯል። እንግዲህ ይህ ቤተክርስቲያን የተለያዩ ቅርሶች ያለው ሲሆን ዛሬም በጉብኝታችን ከእናንተ ጋር ያሉትን ቅርሶች፣ መስህቦች እንመለከታለን።
ደብረ ብርሃን አመሰራረት ታሪክ ቀደም ሲል በ12ኛው ክፍለ ዘመን ደብረ ኢባ ተብሎ ይጠራ እንደነበረ ከአበው አባቶች በትውፊት ሲነግሩን ቆይተዋል። ደብረ ኢባ ማለት እንዲህ የምርቃት ቦታ ተራራ ነው ብለው የሚናገሩ አሉ። ለምን ደብረ ብርሃን ተባለ ሲባል በ14ኛው ክፍለ ዘመን አጼ ዘርዓ ያዕቆብ የኢትዮጵያ ንጉሠ ነገሥት አገሪቱን ሁሉንም አቃንተው ይህ ቦታ ሲደርሱ ቦታው ማረካቸው፣ ውብ እንደሆነ ተረዱ። ካዩ በኋላ በዚህ ቦታ ላይ በኢየሱስ ክርስቶስ ስም ቤተ መቅደስ እንዲሰራ አደረጉ ነው የሚለው። ታቦተ ሕጉ ገብቶ ካህናቱ ስብሐተ እግዚአብሔር ወይንም ዋዜማ እያደረሱ እያለ እግዚአብሔር ነግሰ እያደረሱ እያለ በተለያየ የእቃውም ላይ መጋረጃውም ላይ በቤተ ክርስቲያኑ ባሉ ንብረቶች ላይ ሁሉ የብርሃን ነጸብራቅ እንደታየ የመጀመሪያው ታሪከ ዜና መዋዕላቸው በዚህ ያስቀምጣል። ይህንንም ያው ንጉሱን ጠርተው አስመጥተው አይተው በቃ ይሄ በጎ መልካም ነገር እንደሆነ እግዚአብሔር ቅዱስ ፈቃዱ እንደሆነ ገልጸው በጎነቱን ተቀብለው ሄደዋልና ይሄ የመጀመሪያው ብርሃን የታየበት ቦታ ነው።
በዚሁ ዘመን እነሆ ይሄ አሁን በምታዩት ቦታ ይሄ ጽጌረዳ ያለችበት ቦታ ላይ በሁለተኛው በወረደው ለረጅም ጊዜ በቆየው የብርሃን ፋና በዚህ ላይ ታይቶና አካባቢው ሌትና ቀኑ የማይለይበት ጊዜ ነበረ። ቀኑም ብርሃን ነው፣ ሌሊቱም ብርሃን ነበር። በብርሃኑ መውረድ የተነሳ ደብረ ብርሃን ተብሎ ስያሜ የተሰጠው ከ1446 ዓመተ ምህረት በኋላ እንደሆነ ዜና መዋዕላችንን ያስቀምጣል። አበው አባቶቻችንን በትውፊት አስረድተውናልና ለመስቀሉ የጸጋ ስግደት ይገባ ዘንድ መጋቢት 10 ቀን ብርሃን በመውረዱ ደብረ ብርሃን ተብሎ ተሰይሟል። ይህም ማለት የብርሃን አምባ፣ የብርሃን ተራራ ከሌላው ቦታ ደብረ ብርሃን ትንሽ ከፍ ያለ በመሆኑ ቀዝቃዛ ነው። ስለዚህም ነው ደብረ ብርሃን ተብሎ በብርሃኑ መውረድ ምክንያት ስያሜ የተሰጠው።
የደብረ ብርሃን ስላሴ ቤተክርስቲያን እንግዲህ በከተማችን አሉ ከምንላቸው ጥንታዊ ቤተክርስቲያኖች አንዱ ነው። የተመሰረተውም በንጉስ ምኒልክ ዘመነ መንግስት ነው። በ1897 ዓመተ ምህረት ተጀምሮ በ1904 የተጠናቀቀ ቤተክርስቲያን ነው። በተለያዩ የግሪክ መሐንዲሶችን አምጥተው ንጉስ ሚኒሊክ እዚህ ቦታ ላይ እንዲያርፍ በርካታ ቤተክርስቲያኖች የነበሩበት ስፍራ እንደመሆኑ መጠን ከዛ በፊት የጠፉትን ለመተካት እዚህ ቦታ ላይ በቅድመ አያታቸው በወሰን ሰገድ የተሰራውን ተክተው እዚህ ቦታ ላይ ይህን የመሰለ 107 ዓመት ያስቆጠረ ቤተክርስቲያን አሳርፈውልናል።
ለረጅም ጊዜ በኢየሱስ ቤተክርስቲያን ሲገለገሉ ምእመናን በዚህ ሲገለገሉበት ቆይተዋል። ረጅሙን ዘመን ማለት ነው። በ1897 አሁን ይህ የምታዩትን ቤተክርስቲያን አጼ ምኒልክ አስፈርሰው የመጀመሪያውን ወሰን ሰግድ ያሰራውን አስፈርሰው ከ12 ግሪካውያኖችን አስመጥተው ከግሪክ ጠበብቶች ስለ ህንፃው ቤተክርስቲያን ይህንን እነሱን አስመጥተው ይህንኛውን ቤተክርስቲያን ያሰሩት አጼ ምኒልክ ናቸው። የተጀመረው ይሄ ቤተክርስቲያን በ1897 ነው፣ ያለቀው በ1904 ዓመተ ምህረት ነውና ከዚህ ከቤተክርስቲያኑ በፊት ቤተልሔሙ ቅድሚያ የተሰራው ቤተልሔሙ ነው። ከዛ ዕቃ ቤቱና ደጀ ሰላሙ ሶስቱን አስቀድመው ነው የሰሯቸው።
የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን የተለየ ግንባታ ጥበብ የተከተለ ነው። ቤተ ክርስቲያኑ የክብነት ቅርጽ ይዞ የታነጸ ቢሆንም መሃል ለመሃል ምሰሶ ቆሞለት የተዋቀረ አይደለም። አንዱም አገር ከሌላም አገር በማስተሳሰር የተሰራ ነው።
የቤተክርስቲያን አሰራር ጥበቡን ስንመለከት ያው ከተለያየ ቦታ በአካባቢው ትልልቅ ደኖች ስለነበሩ ከዛ አካባቢ ትልልቅ ዛፎች ገባሮች እንዲያመጡ ተደርጎ ከወይራና ከጽድ በጣም እጅግ ከተመረጡ የወይራና የጽድ ዛፎች የተሰራ ነው። እስካሁን ምንም ይዘቱን ሳይለቅ ምሰሶቹ እንዳሉ እናገኛቸዋለን። የጣራው በደንብ በሸንበቆና በወይራ በጽድ እንጨት በደንብ ተደርጎ የአሰራር ጥበቡ ገመዶቹ ሳይዛነፉ በጠፍር እየታሰረ የተሰራ ነው። እንዲሁም በተጨማሪ ግንቡ ከኖራ እና አካባቢው ላይ ከሚገኝ ነጭ ድንጋይ ተጠርበው በውበት ተደርገው እንደ አርኮቹ እንዲያምሩ ተደርገው የተሰራ ቤተክርስቲያን ነው።
ወደ ቤተ ክርስቲያኑ ውስጣዊ ክፍሎች ሲገቡም በሌላ የግንባታ ጥበብ በሌላ ውበት ታጅቦ ይመለከቱታል። እንደ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እምነቱን መሰረት አድርጎ ተምሳሌታዊ ትርጉም ባለው መንገድ ታንጾ ይታያል።
ይሄ የምታዩት አሁን ያለንበት ከቤተ ክርስቲያኑ ውስጣዊ በስተ ምስራቅ ነው። እንደምታዩት ይህንኛው መቅደስ ነው። በዚህ በኩል ያለው ቅድስት ነው። ካታይ ደግሞ የቅኔ ማህሌት ቅርጽ አለው። በአንድነት በሶስትነት የተሰራ በመሆኑ ቅኔ ማህሌት፣ ቅድስትና መቅደስ ይህም ምሳሌ ሲሰጡ አባቶቻችን በአንድነታቸው በሶስትነታቸው ሥላሴ አንድም ሶስትም እንደመሆናቸው መጠን በዚህ መልክ አድርገው ሰርተውታል። እንደዚህ በስተመቅደሱ በኩል ያለው ሶስት መስኮቶች አሉ። እጅግ ውብና ማራኪ ናቸው ከምታው ከነ ስዕላቱ ጋራ። እሱም ምሳሌውን ይዞ የተሰራበት እንደዚሁ የሥላሴን የአንድነት የሶስትነት የሚያመለክቱ በመሆናቸው ሶስት ቤተ መቅደሶች አሉ። እንዲህ ስታዩትም የመቅደሱ የእንትኑ አሰራር ሶስት እንዲህ ደረጃዎች ደረጃዎች አሉ። ሁሉም ይሄም የቅኔ ማለት ወደታይ መውረጃ ወደ ቅድስት ወደ ቤተ መቅደስ መግቢያ ሁሉ እንዲህ ደረጃቸው ሶስት ሶስት ደረጃ ተሰጥቶት ነው የተሰራውና እጅግ ሰፊ በጣም ውብ የሆነና ማራኪ የሆነ ነው። እንደምታዩት ቅርጹ በራሱ አርኮ እንዲህ የምናየው እጅግ በጣም ትውልዱ ሊያየው ሊጎበኘው እንዲያው ሊናፍቀው የሚገባ ነው ብዬ አስባለሁ። ጣራው እንደምታውቁት ይሄ ወራጁ ቁልቁል ሶስት ሶስት ነው ያለው። በአንዱ ማዕዘን ላይ ሶስት፣ በአንዱ ማዕዘን ላይ ሶስት፣ አንድነታቸውን ሶስትነታቸውን ያመለክታል። በሌላ መልኩ የተማገረው በጠፍር ነው። በጠፍር ነው የተማገረው። እንጨቱ ግን ወደ ላይ ወጪው ግጥም ያለው ጽድ ነው። ሌሎቹ እንደዚህ የተማገሩበት ደግሞ መቃ ነው። መቃ በተፈጥሮ አይነቅዝም፣ ጽድም እንደዚሁ። ከዚህ ጋር ተያይዞ ሲማገሩ እያንዳንዳቸው ደግሞ በልዩነት የተማገሩ አሉ። በጨርቅ በዘመኑ የነበረ በሱቴ የተለያዩ መልክ ባላቸው እንትን ብለውታል። በ13 የተማገረ አለ። 13ቱን ሕማማተ መስቀል በሚገልጽ መልኩ ማግረውታል። በ10 የተማገረ አለ። 10ሩን ቃላተ ኦሪት እሱን ታሳቢ አድርገው በዛ ስያሜ ማግረውታል። ሌላው በ12 ደግሞ የተማገረ አለ። እሱም 12ቱን ሐዋርያት ጌታ ወደዚህ ምድር ከመጣ በኋላ 12ቱን ሐዋርያት አስከትሎ ይህንን ዓለም አልጫ የነበረውን ዓለም አጣፍተዋልና በዛ ምሳሌ አድርገው ማግረውታል።
በመቅደሱ ግድግዳ ላይ ከ1928 እስከ 1933 ዓ.ም ባሉት ዓመታት በሰዓሊ ያገኘው እንግዳ የተሳሉት ስዕሎች ቤተ ክርስቲያኑን ሌላ ውበትና ድምቀት አጎናጽፈውታል። ስዕሎቹ አያሌ ዘመናትን ቢያስቆጥሩም ዛሬም ድረስ ብሩህ ሆነው ይታያሉ።
በዚህ በኩል ያለው በኦሪቱ ዘመን የነበረውን የሚያመለክት ስዕል ነው የምናየው። ስታዩ ለረጅም ጊዜ ከመቆየቱ አንጻር እስካሁን fade ያደረገ ነገር የለም። ከእጽዋት ከተቀመሙ ቅመሞች የተሰራና የተሳለ በመሆኑ አሁን አዲስ መስሎ ነው የምታየው። ሰው ሁላ ከሚያደንቀው ነገር ሁሉ ይህ ስዕል የለም፣ ረጅም ጊዜ አይደለም፣ አሁን ቅርብ ጊዜ ነው የተሳለው ይላሉ። እኔ በእኔ እድሜ እንግዲህ እንደምንም ሽበት አውጥቻለሁና እዚህ እድሜ ስደርስ እንዲሁ ነው። በእኔ እድሜ እንኳ ሳይ እንደዚህ ነውና የምናየው እጅግ ሌላውን ሁሉ የሚማርከው ሌላውን ሁሉ በጣም ሳቢ የሚያደርገው የስዕሉ ጉዳይ ነው። ከታች በጣም አቧራ ስላጠቃው በልብስ እንደዚህ ሸፍነነዋል እንጂ እጅግ ያማረና የተዋበ ስዕል ነው። መጀመሪያ አቡጀዴውን ይለካል። በስዕሉ ልክ ይለኩና ከዛ በኋላ በደንብ አድርገው የራሱን በዘመናዊ የነበረው ቀለም ይቀባና ስዕሉ መሬት ይሳላል። ሰፊ እንትን ላይ አድርጎ ሰዓሊው በደንብ አድርጎ ከሳላ በኋላ ነው። ከዚህ በኋላ ይሄ እንደውም ዛሬ ስኳር አሁን ቅርብ ጊዜ ነው የመጣው እንጂ በዛን ጊዜ ሙቅ ነው። ይሄ እናቶቻችን ብቅል ያበቅሉና በዛ በብቅሉ ከዛ በኋላ ይሄ እንትን ብለው ይቀባል አቡጀዴውን ስዕሉ ከተሳለ በኋላ ወደ ውስጥም ይሄን ሳይጎዳው ከዛ በኋላ ወስደው ግድግዳው ላይ በደንብ አድርገው ይቀቡና ያንን ወስደው በዛ በልክ አድርገው ወስደው ይለጥፉታል። በዚህ መልክ ነው አበው አባቶቻችን ቀደም ከኔ ቀደም ያሉት አበው አባቶች ስጠይቅ በዚህ መልክ ነው ያስረዱን እና ከዚህ የተለየ ነገር ሌላ የለውም። እና የተሳለው ግን ያው እንደ ዛሬ ዘመናዊ ስዕል ነገር ሳይኖር ይሄ የዶሮ ላባ ሌሎች እንደዚህ የሆኑ የሆኑ ነገሮች የራሳቸው አላቸው። በዛ መልኩ አድርገው እንደ ሳሉት ነው በደንብ አድርጎ የተረዳ ነው።
ቅጥር ግቢው ከቤተ ክርስቲያኑ ባለፈ የተለያዩ ሃይማኖታዊ፣ ታሪካዊ እንዲሁም ጥንታዊ ቅርሶችን በውስጡ ይዟል።
እዚህ ደብረ ብርሃን ስላሴ ቤተክርስቲያን ላይ በርካታ እንደ ባህልና ቱሪዝም መዝግበን የያዝናቸው ከ300 በላይ ተንቀሳቃሽ ቅርሶች አሉ። ይህንንም ስል በጣም ጥንታዊ በ14ኛው ክፍለ ዘመን የነበሩ ለምሳሌ አጼ ዘርዓ ያዕቆብ ይጠቀሙበት የነበረ የብር ማህተም አሁንም በዚህ በቤተክርስቲያኑ ሙዚየምም ባይሆን እቃ ግምጃ ቤት ውስጥ ሙዚየም እንዲሰራ በርካታ ግፊትና ጥረት እየተደረገ ቢሆንም አጼ ዘርዓ ያዕቆብ በዛ ዘመን ይጠቀሙበት የነበረ የብር ማህተም ከተለያዩ ነገስታቶች የተበረከቱ የወርቅ እንዲሁም ሌሎች ነገስታቶች ይጠቀሙባቸው ለምሳሌ እነ ንግስት ዘውዲቱ የተኙባቸው የነበሩ አልጋዎችን ጨምሮ ዘውዶች እዚህ ቤተክርስቲያን ላይ ይገኛሉ ማለት ነው። ከወርቅም ከተለያየ material የተሰራ ማለት ነው። ግሪካዊ መሐንዲስ ከሰሩት 12ቱ አንዱ እዚሁ አርፎ ስለነበረ የእሱ የመቃብር ስፍራ የዚህ ቤተክርስቲያን ውስጥ የምናገኘው የቱሪስት መስህቦች ናቸው። በጣም ለጎብኚ እጅግ ሙዚየም ቢኖረው ቤተክርስቲያኑ እጅግ ማራኪና አስገራሚ ንዋየ ቅድሳትና ቅርሶች ያሉት ቤተክርስቲያን ነው ማለት ነው።
የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በከተማው መሃል የሚገኝ ነው። መጠሪያውንም ከዚህ ቤተ ክርስቲያን ያገኘው የደብረ ብርሃን ከተማ ከቱሪዝም መስህቦች ባለፈ የኢንቨስትመንት ፍሰት ማዕከል እየሆነ ይገኛል።
የደብረ ብርሃን ከተማ ካሏት የቱሪዝም መስህቦች ባለፈ በከተማዋ ለጉብኝትና ለተለያየ አገልግሎት የሚመጡ እንግዶችና ቱሪስቶች የሚያርፉበት የተለያዩ አገልግሎት ሰጪ ሆቴሎችን ይዛለች። ሰላም ነው፣ እንደምን አለ?
የውል ሰው እባላለሁ። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
የውል ሰው ወንድምነህ እባላለሁ። የጌትፋ ሆቴል ዋና ስራ አስኪያጅ። እንግዲህ እንደምታዩት ደብረ ብርሃን ከአዲስ አበባ 130 ኪሎ ሜትር ላይ የምትገኝ በአካባቢዋ ሰው ሰራሽና ተፈጥሯዊ እንዲሁም ታሪካዊ የቱሪስት መስህብ ቦታዎች ያሉበት ከተማ ነው። ያው የሰሜን ሸዋ ዞን ዋና ከተማ ነች። በአሁኑ ሰዓት ሆና በማገልገል ላይ ትገኛለች። በአማራ ክልል ብሎም በኢትዮጵያ ከፍተኛ የሆነ የኢንቨስትመንት ፍሰት ያለበት ከተማ ነው። ስለዚህ ከዚህ ጋር ተያይዞ የእንግዶችና የቱሪስቶች ፍሰት በከፍተኛ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። በብዛት በደሴ መስመር የሚሄዱና እዚህ አንኮበርን ታሪካዊ ቦታ ስለሆነ እሱን የሚጎበኙ እንግዶችና ወደ ደሴ እስከ ባህር ዳር ድረስ ወይም ወደ ትግራይ ክልል ወደ አክሱም መቀሌ ድረስ የሚሄዱ እንግዶች እንደ highway ይጠቀሙታል ይሄን መንገድ። ከዛ በተጨማሪም እዚህ አካባቢ ብዙ የቱሪስት መስህቦች አሉ።
እንግዶችና ቱሪስቶች ወደ ደብረ ብርሃን ቢመጡ ደረጃውን የጠበቀ የሆቴል አገልግሎት ማግኘት ይችላሉ? እስኪ ንገረን።
በእኔ እምነት እንግዲህ ምናልባት አሁን ካለው የከተማ የኢንቨስትመንት ፍሰት አንጻርና ካለው የቱሪስት ፍሰት አንጻር ደብረ ብርሃን ከተማ ላይ በቂ የሆነ የቱሪስት አገልግሎት ሰጪ ተቋማት የሉንም። ምናልባት አንድ ሁለት ሆቴሎች የሚሻሉ፣ አንደኛው ጌትፋ ሆቴል ነው፣ ሁለተኛ በርኖስ የሚባል ሆቴል አለ። ሌሎች በጣም budgeted የሆኑና ስታንዳርዳቸውን ያልጠበቁ ሆቴሎች ናቸው ያሉት። ስለዚህ ካለው የኢንቨስትመንት ፍሰት እና የቱሪስት ፍሰት አንጻር እንግዶችን ሊያስተናግድ የሚችል ደረጃቸውን የጠበቁ የመስተንግዶ አገልግሎት ሰጪ ተቋማት በቂ ሁኔታ አሉ ለማለት አይቻልም። ያም ቢሆን በአሁኑ ሰዓት ከፍተኛ የሆነ መጨናነቅና ፍላጎት ቢኖርም ሆቴላችን የተለያዩ ሀገር የውጭ ሀገር እንግዶች መጥተው ያርፉበታል፣ ይስተናገዱበታል። ስለዚህ ለጊዜው የኛ ሆቴል ነው ይህንን አብዛኞቹ almost የከተማውን አገልግሎት ድርሻ ይዞ የሚሰጠው የኛ ሆቴል ነው ማለት ይቻላል።
ሃይማኖታዊና ታሪካዊ መስህቦችን ከተፈጥሮ ጸጋ ጋር የታደለችው ደጋማዋ የደብረ ብርሃን ከተማ በቱሪዝምም ሆነ በኢንቨስትመንት ያላትን ሀብት ይበልጥ ለመጠቀም ደረጃቸውን የጠበቁ የቱሪስት አገልግሎት ሰጪ ተቋማትን ማስፋፋት ይጠበቅባታል።